በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 23። ተአምር ሰሪው ቅዱስ ጊዮርጊስ ሆይ፣ የማስተዋልና የጥበብ መከታ ነህና ደመና ዝናማትን እንደሚያዘንብ ፍጹም የሆነ የሕይወትን መንፈስ ከፈጣሪ ዘንድ ላክልኝ። መልክዓ ጊዮርጊስ። ውድ የስንክሳር ኢትዮጵያ ቤተሰቦች፣ በዚህች ዕለት ከ30,000 በላይ ሰማዕት የሆኑትን ቅዱሳን ሰማዕታት እናዘክራለን። ይህንም ቪዲዮ እስከ መጨረሻው አብረው በመከታተል ከመጨረሻው አብረውን ይቆዩ ዘንድ በቅዱሳኑ በሰማዕታቱ ስም እንጠይቃለን። ታዲያ ይህንን ቪዲዮ like፣ share፣ comment እንዲሁም subscribe በማድረግ ይጀምሩት። ሰለስቱ እልፍ ሰማዕታት። ዘመነ ሰማዕታት 47 ሚሊዮን ክርስቲያኖችን በ40 ዓመታት ከበላ በኋላ በ305 ወይም 312 ዓመተ ምህረት ቢጠናቀቅም ስለ ሃይማኖት መሞት ግን እስከ ምጽአት ድረስ ይቀጥላል። ለእያንዳንዱ ክርስቲያን ከሚቀርቡት ፈተናዎች ሁሉ እጅጉ ከባድ ይህው ሰማዕትነት ነውና ሊቀበለው ያለው ያደለው ይቀበለዋል። ቤተ ክርስቲያን በባህር ላይ ያለች መርከብ ናትና ዘወትር በፈተና ውስጥ መኖሯ የሚጠበቅ ነው። ዘመነ ሰማዕታትን ተከትሎ የመጣው የመናፍቃን ዘመን ሲሆን ለ150 ዓመታት ያህል መናፍቃን እንደ አሸን ፈልተዋል። በዚያው ልክ ከዋክብት ቅዱሳን ሊቃውንትም ነበሩና በየጊዜው ጉባኤያትን እየሰሩ መናፍቃንን አሳፍረዋል፣ ምዕመናንን አጽናንተዋል። በ451 ዓመተ ምህረት የተፈጸመው ድርጊት ግን ዛሬም ድረስ ጠባሳው የሚለቅ አልሆነም። ንጉሥ መርቅያኖስና ጳጳሱ ሊዮም የንስጥሮስን ትምህርት አለባብሰው ሲያስተምሩ ሲሞክሩ ግጭት በመፈጠሩ ቤተ ክርስቲያን ለመጀመሪያ ጊዜ ወደ ሁለት ተከፈለች። በጉባኤው የነበሩ 666 ጳጳሳት ስቃይና ሞትን ፈርተው በኑፋቄው መጽሐፍ ላይ በመፈረማቸው መለካውያን ወይንም ከእግዚአብሔር ይልቅ ለንጉሥ የሚታዘዙ ተባሉ። ጉባኤውም ጉባኤ ከለባት ወይም የውሾቹ ስብሰባ፣ ጉባኤ አብዳን ወይንም የሰነፎቹ ጉባኤ ተብሏል። የወቅቱ የእስክንድርያው ፓትርያርክ ቅዱስ ዲዮስቆሮስ ግን በኑፋቄው ላይ አልፈርምም ከማለቱም አልፎ መናፍቃኑን አውግዟቸዋል። በዚህም ምክንያት ጽሕሙን ነጭተው ጥርሱንም አርግፈው ወደ ጋግራ ደሴት ከሰባት ደቀ መዛሙርቱ ጋር አሳደውታል። በዛም ለ3 ዓመታት ቆይቶ በ454 ዓመተ ምህረት አረፈ። እግዚአብሔር ፈረደባቸው። ንጉሥ መርቅያኖስና ንግስቲቱ ብርክሊያ ድንገት ሞቱ። ፈተናው ግን በዚህ አላበቃም። በዙፋኑ የተተካው ሌላው ጨካኝ ሊዮ ነበር። መንፈሳዊ አርበኛ አባ ዲዮስቆሮስን በሞት ያጡት የግብፅ ክርስቲያኖች ደቀ መዝሙሩን አባ ጢሞቴዎስን እንሾማለን ቢሉ ንጉሱ ከለከለ። የሚሾመው መለካዊ ነው ብሎ አብሮታሮዮስ የሚባል መናፍቅ ጳጳስ በላያቸው ላይ ሾመባቸው። ይህንን መታገስ ለሕዝቡና ለካህናቱ ከባድ ነበር። ተኩላ እንኳንስ በበጎች ላይ በይፋ ተሹሞ ተደብቆም ቢሆን እየነጠቀ መብላቱ ልማዱ ነውና መናፍቁ ጳጳስ በተለያየ መንገድ ሕዝቡን ለመሳብ ሞክሮ ነበር። ለምሳሌ አውጣኪን አወገዘው። እነሱ ግን ተረድተውታልና ቦታ አልሰጡትም። ምክንያቱም አውጣኪ ከቀድሞም የተወገዘ መናፍቅ ነውና። የሚገርመው ከሕዝቡ አንድ እንኳን ከመናፍቁ ጳጳስ የሚባረክ አልነበረም። ስጋውን ደሙንም ከእውነተኛው ካህናት በድብቅ ይቀበሉ ነበር እንጂ። አንድ ቀን ግን መናፍቁን ጳጳስ አብሩታሪዎስን ተገድሎ ተገኘ። መልአክ ቀስፎት ነው የሚሉም አሉ። እስካሁን ድረስ የገዳዩ ማንነት ግን አልታወቀም። ግብፃውያን ክርስቲያኖች ግን የእርሱን ሞት ሲሰሙ ደጉን እረኛ አባ ጢሞቴዎስን ሾሙ። ችግሩ የመጣው ከዚህ በኋላ ነው። የመናፍቁ ተከታዮች ለንጉሥ ሊዮ አንተን ንቀው የሾምከውን ገደሉ፣ ሌላ ጳጳስም ሾሙ ብለው መልእክት ላኩለት። በዚህ የተበሳጨው ሊዮን ኦርቶዶክሳውያንን ባገኛችሁበት ሁሉ ግደሉ የሚል አዋጅ አወጣ። ይህንን አዋጅ ተከትሎ 30,000 ሰዎች በእስክንድሪያ ከተማ ተጨፈጨፉ። ገዳዮቹ ወንድ፣ ሴት፣ ሕፃን፣ ሽማግሌ ሳይመርጡ የክርስቲያኖቹን ደም አፈሰሱ። ለ3 ቀናትም ግድያው ቀጥሎ እንደነበር ይነገራል። ልበ አምላክ ቅዱስ ዳዊት ወኃጥኡ ዘይቀብሮሙ እንዳለ ቀባሪም አጡ። ገዳዮቹ ቀጥለውም አባ ጢሞቴዎስን አስረው አጋዙት። ለ10 ዓመታትም አሰቃዩት። ከእነዚህ ዓመታት በኋላ ግን ንጉሡ ተጸጽቶ አባ ጢሞቴዎስን ወደ መንበሩ መልሶታል። ወገኖቻችን፣ የግብፅ ክርስቲያኖችን እንኳን ያኔ ዛሬም በጽናታቸው አብነት ልናደርጋቸው የሚገቡ ናቸው። አምላከ ሰማዕታት በቸርነቱ ይጠብቀን፣ ከበረከታቸውም ያድለን። ነሐሴ 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ 30,000 የእስክንድርያው ግብፅ ሰማዕታት፣ ቅዱስ ድሚያኖስ ሰማዕት። ወርኃዊ በዓላት፦ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕት፣ ነቢየ ጽድቅ ቅዱስ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል። በጎንም ለመታረድ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡም። ዳሩ ግን ጌታችን ኢየሱስ ክርስቶስ በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያት ለሚጠይቃችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋህነትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 እስከ 16። ወስብሐት ለእግዚአብሔር።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።